ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265/2014 መሰረት እንዲቋቋም ተወስኗል። በዚህ መሰረት ባለፉት ሳምንታት የምክክር ኮሚሽን አባል እጩ አባል ሊሆኑ የሚችሉ ኢትዮጵያውያን እንዲጠቆሙ ለሁሉም በሀገራችን መገናኛ ብዙኃን መነገሩ ይታወሳል። በዚህ መሰረት ጥቆማ ስንቀበል ቆይተናል። ጥቆማን ለመቀበል የሚያስችል ጽሕፈት ቤት አቋቁመናል። ጽሕፈት ቤቱ በኢሜይል፣ በፋክስ፣ በአካልም ቀርበው ተጠቋሚዎችን እንዲያቀርቡ በተዘጋጀው ቅጽ መሰረት ጥቆማዎችን ተቀብለናል። ጥቆማዎችን ስንቀበል የተወሰነ ጊዜ እንዲራዘም ሲቪል ማህበራት፣ ፖለቲካ ፓርቲዎች በጽሁፍም በጠየቁት በአካልም በጠየቁት መሰረት የተወሰነ ጊዜ ጨምረን አንድ ሳምንት ጨምረን ጥቆማው ጊዜ ተራዝሞ የሁሉም ተሳትፎ እንዲረጋገጥ ለማስቻል ጥረት ተደርጓል። ስለዚህ በዚህ መሰረት የጥቆማው ጊዜውን አራዝመን በርካታ ተጠቋሚዎች ከሁሉም የሀገራችን አካባቢዎች የሀገራችን ብዝሃነትን ታሳቢ ያደረገ ጥቆማ እንዲካሄድ ለማድረግ ጥረት ተደርጓል። በዚህም 632 እጩዎች ተጠቁመዋል። 632 እጩዎች ከሁሉም የሀገራችን አካባቢዎች የጠቆሙ እጩዎች በአብዛኛው ለስራው ትልቅ አስተዋጽኦ ሊያበረክቱ የሚችሉ በየሙያቸውም ይሁን በልምዳቸው ትልቅ ልምድ ያካበቱ እንደሆኑ ለመገንዘብ ችለናል። ስለዚህ በርካታ ሰዎች ወይም ኢትዮጵያውያን ዜጎቻችን የዚህ አይነት ስራ ለመስራት እና እንዲሁም ሀገራዊ አንድነቱንም ለማጠናከር በሀገራችን በተለያየ ወቅት የሚነሱ የልዩነት አጀንዳዎችንም ለማርገብም ወደ አሰራርም ወደ ሕግም ተቀይረው ሁላችንም ተግባብተን የሀገራችንን እድገት የሀገራችንን ብልጽግና ባጠረ ጊዜ እውን ለማድረግ እንድንችል እና ያሉብንን ችግሮችም ለመፍታት የሚያስችል ስራ ለመስራት ብቁ እንደሆኑ ለመገንዘብ ችለናል። ስለዚህ ጥቆማው 632 ሰው ተጠቁሟል። ቅድም እንዳነሳሁት አብዛኛው ሰው ለዚህ ስራ ብቁ የሚሆን ሰው እንደሆነ ከቀረበው መረጃ ለመረዳት ችለናል። ያም ሆኖ ግን በሕጉ መሰረት አስተባባሪዎች የተወሰኑ ሰዎች ስለሚሆኑ እና ደግሞ የሚተርፈውም ሰው ሌላው ሰውም በየደረጃ በሚካሄዱ የውይይት መድረኮች ማስተባበርም ስለሚችል እና ዞሮ ዞሮ ዋናው ዓላማ በእነዚህ ወሳኝ በሆኑ ትልልቅ የሀገር አጀንዳዎች ላይ ሁላችንም መግባባት የምንችልበትን መድረክ መፍጠር፣ ውይይት እንዲካሄድ ማድረግ፣ አጀንዳዎችን መለየት፣ በነዛ አጀንዳዎች መሰረት መንግስት መወሰን የሚገባውን ጉዳይ በመለየት እንዲወሰን በማድረግ እና በህግም በአሰራርም የሚመለሱ እስከ ህገ መንግስት የሚሄዱ ጉዳዮች ሁሉ በደንብ ተለይተው በጋራ ተመካክረን የሀገራችንን ቀጣይ ዕጣ ፈንታም ጭምር ለመወሰንና የተረጋጋ አገር ለመፍጠር በፖለቲካውም በዴሞክራሲ ስርዓት ግንባታችንም አጠቃላይ በልማት ስራችንም እንደዚሁ የተሟላ ፍትሐዊነት በተቻለ መጠን ለማረጋገጥ የሚያስችል ስራ ለመስራት የሚቻልበት ሁኔታ ይፈጠራል የሚል እምነት አለን። ስለዚህ ከዚህ በመቀጠል እነዚህ ተጠቋሚዎች መካከል በተቻለ መጠን ይህን ስራው ለማስተባበር በዚህ ደረጃ ስራውን ለመምራት የሚሆኑ ብቁዎችን ዝርዝር ደግሞ አሳጥረን በአዋጁ መሰረት በአዋጅ ቁጥር 1265/14 ላይ አፈ ጉባኤው እና አፈ ጉባኤ ጽሕፈት ቤት ከተጠቋሚዎቹ ውስጥ የተሻለ ብቃት ያላቸውን እና አጠቃላይ ሀገሪቱን ደግሞ ብዝሃነትን ታሳቢ ባደረገ መልኩ ብቃትም በዋናነት ተወስዶ አሳጥረው እንደሚያዘጋጅ ተቀምጧል። ስለዚህ ለዚህ የሚሆን ወደ 42 ከ632ቱ ወደ 42 እጩዎችን ለመለየት ሞክረናል። እነዚህን ደግሞ 42 እጩዎችን ይዘን ከአፈጉባኤያን ከሚያማክሩ አካላት ጋር አሁን የተመካከርን እንገኛለን። ስለዚህ የትኛውን ማን ከማን ይሻላል? ሁሉም ቅድም እንዳልኩት ስራው አስተዋጽኦ በጣም ማበርከት የሚችሉ ናቸው። ግን ስራውን ለማስተባበር አሁን ባለው ሁኔታ የተሻሉ ናቸው የምንላቸው መለየት ስለሚያስፈልግ በዚህ መልኩ ለመለየት ጥረት እያደረግን እንገኛለን። ስለዚህ ከ632ቱም ወደ 42 እጩዎች እንደዚሁ እየለየን እንገኛለን። ምክክርም የተካሄደበት ይገኛል። ከዚህ ምክክር በመነሳት በሚቀጥለው ሳምንት ደግሞ የሲቪክ ማህበራት ተወካዮች በሚገኙበት፣ የሃይማኖት ተቋማት ጉባኤ አመራሮች በሚገኙበት እንዲሁም የፖለቲካ ፓርቲ የጋራ ምክር ቤቱ አመራር አካላት በሚገኙበት አጠቃላይ የትምህርት ዝግጅታቸው፣ የስራ ልምዳቸውም እንደዚህ ቀርቦ ውይይት የሚካሄድና ግብአት የሚሰበሰብ ይሆናል ማለት ነው። ስለዚህ ያ ግብአት ከተሰበሰበና ከመከርን በኋላ እንደገና ከነዛ ውስጥ 11ዱን በመለየት በአዋጁ መሰረት 11 ኮሚሽነሮች ስለሚኖሩ፣ አንድ ሰብሳቢ፣ ምክትል ሰብሳቢና አባላት ያሉት 11 ኮሚሽነሮች ስለሚኖሩ፣ 11ዱን ኮሚሽነሮች በመለየት ለፌዴራል ሕዝብ ተወካዮች ምክር ቤት ይቀርባል። እነዚህ የቀረቡ እጩዎች በምክር ቤቱ ተመክሮበት ሲጸድቅ ወይም ሲሰየሙ ወደ ስራ ይገባሉ ማለት ነው። ስለዚህ ከሲቪል ማህበራት ጋር፣ ከፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች ጋር እና ከሃይማኖት ተቋማት ጉባኤ አመራሮች ሁሉም ጋር በምናደርገው ውይይት ወቅት የምናገኛቸው መረጃዎች ተጨማሪ ግብዓት ይሆናሉ። እንዲሁም በኢፌዴሪ ሕዝብ ተወካዮች ምክር ቤት website ላይ፣ ድረገጽ ላይ እና በማህበራዊ ሚዲያችን ላይ በሙሉ እናስቀምጣለን ስማቸውን። የዛን ጊዜ ሁሉም ኢትዮጵያዊ በድረገጹም ገብቶ አስተያየት የሚሰጥበት፣ አስተያየቱ ግብአቱ የሚታይበት ሁኔታ ይፈጠራል ማለት። በተቻለ መጠን ይሄ ስራ በባህሪው የሁላችንም ኢትዮጵያውያን ትኩረት የሚፈልግ እና ግልጽነት የተላበሰ እንዲሆን ማድረግ እጅግ አስፈላጊ ስለሆነ ከመነሻውም ጀምሮ ይህን ታሳቢ ያደረገ ስራ እየሰራን እንገኛለን። ለምሳሌ ጥቆማ መቀበልና ከጥቆማው አሳጥሮ ለውይይት ማቅረብ የአፈ ጉባኤውና ጽሕፈት ቤቱ ስልጣን እንደሆነ በአዋጁ ቢቀመጥም አማካሪ አካላት እንዲኖሩ ለማድረግ ጥረት ተደርጓል። የጠቅላይ ፍርድ ቤት ፕሬዝዳንት፣ የኢፌዴሪ የፌዴሬሽን ምክር ቤት ዋና አፈ ጉባኤ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ፣ የሲቪል ማህበራት ተወካይ ጽሕፈት ቤት ኃላፊ እንዲሁም በሌላ በኩል የፖለቲካ ፓርቲዎች የጋራ ምክር ቤት አመራር አካላትም በጉዳዩ ላይ አስተያየት እንዲሰጡ ለማድረግ ጥረት ተደርጓል። ስለዚህ ሁሉም የሚሳተፍበት ተአማኒነት ያለው ግልጽ የሆነ መንገድ ተከትለን ይህን ኮሚሽን ማቋቋም ይኖርብናል። ይህን ማድረጋችን ቀጣይ ለምናደርገው ውይይት፣ ለሚነሱ አጀንዳዎች ሁሉ በጣም እጅግ ወሳኝ ነው። ዋናው ዓላማ ምንድን ነው? ሀገር ለመገንባት በምንሰራው ስራ ባለፉት ዓመታት በህዝብ ውስጥ የሚነሱ ልዩ ልዩ ሀሳቦች አንዳንዶቹ የሚቀራረቡ ሊሆኑ ይችላሉ። ሁሉንም ጉዳዮች አምጥተን መክረን የሀገራችን የቀጣይ ጉዞ ቀጣዩ ትውልድም በተሻለ መሰረት ላይ የተቀመጠች ሀገር ተረክቦ ወደፊት መራመድ እንድንችል፣ ይሄ ትልቅ ሀብት ያለው ሀገር ነው። ትልቅ ታሪክ ያለው ሀገር ነው። ትልቅ ህዝብ ያለበትም ሀገር ነው። ከፍ ያለ ስነ ልቦናም ጭምር ያለበት ህዝብ ያለበት ሀገር ነው። ያን የሚመጥን ስራ መስራት ደግሞ በጣም ይጠበቃል። ይሄ ታሪካዊ አጋጣሚ ለሁላችንም አመራር ሆነን ለምንሰራም ለአጠቃላይ ኢትዮጵያውያን፣ ለመላ ኢትዮጵያውያን ትልቅ የታሪክ አጋጣሚ ነው። በዚህ ጊዜ በተስተካከለ መንገድ ይህን ስራ ሰርተን ጥሩ መሰረት ከጣል ቀጣዩን የሀገራችን እድል ፈንታ በደንብ ይወስናል። በዚህ ደረጃ ሁላችንም ሰከን ብለን ደግሞ ስናስብም ስንነጋገርም ሀሳብ ስንለዋወጥም ተቻችለን አንዱ አንዱን አዳምጦ እሺ ይሄኛው ምን ይሁን ብሎ መክሮ አንድ ቤት የጋራ ቤት እንደምንገነባ ሰዎች ሆነን መስራት አለብን ማለት ነው። የትኛው ከየትኛው ይሻላል? ቤቱ ጥሩ መሰረት ላይ እንዲቆም ለማድረግ የትኛው ይሻላል? የትኛው ነው ምሰሶ መሆን ያለበት? የትኛው ነው ማገር መሆን ያለበት? የትኛው ነው የሚያስተሳስር መሆን ያለበት? የትኛው ነው የቤቱ ክዳን መሆን ያለበት? እንደዚህ አድርገን በደንብ አድርገን ከሰራን ከሀገር ውስጥም ከሀገር ውጭም ይሄን ሀገር ለማፍረስ የሚደረጉ ሴራዎችን በሙሉ ማምከን እንችላለን። ይህን ለማምከን ደግሞ በውስጥ ያለን አንድነት ወሳኝ ነው። ውስጥ ላለን አንድነት ደግሞ በጋራ ቁጭ ብሎ መምከር እጅግ አስፈላጊ ነው። ይሄ ባህላችንም ነው። ስለዚህ በዚህ መሰረት ቁጭ ብለን ከተነጋገር ብዙ ነገሮችን መልክ ማስያዝ ይቻላል ብለን እናስባለን። ስለዚህ ሁላችንም ኢትዮጵያውያን አደራ ለማለት የምንፈልገው በሂደቱ ላይም በንቃት እንደዚህ በምዝገባው፣ በጥቆማው በብቃት እንደተሳተፋችሁ ሁሉ አጠቃላይ ኮሚሽኑም ከተቋቋመ በኋላ በሚኖሩ ሂደቶች ውስጥ ሁላችንም ሰከን ብለን ቁጭ ብለን ጉዳዮችን በመለየት ከስሜትም ከእልህም ወጥተን ሀገራችን ለመገንባት በጋራ መቆም አለብን ለማለት።